እንዴት ናችሁ? በያላችሁበት ሁሉ ሰላም ነው። አሸወይና ይሁንላችሁ። የምንወዳችሁ የምናከብራችሁ ተመልካቾቻችን እንዴት ናቸው? ሁሉ ሰላም ነው። በጣም እናመሰግናለን ለምታሳዩን ድጋፍ፣ like ለምትገጩን፣ ተዘቅዘቅ ለምትለው፣ comment ለምትጽፉ በሙሉ፣ ቻናላችንን ለምትመለከቱ በሙሉ ከልብ ከልብ ለማመስገን እንፈልጋለን። እንዴት ነው ስራ ሁሉ አሪፍ ነው። አሸወይና ነው። አሸወይና ይሁንላችሁ። እንግዲህ ዛሬ ዩክሬንና ትግራይ እጣ ፈንታ ምንድን ነው የሚለው ላይ እንነጋገራለን። መቼም እንደምታውቁት ነው የዩክሬን እጣ ፈንታ አየር ላይ ወደ መንሳፈፍ እየሄደችና ዩክሬን ከራሽያም ሳትሆን ከአውሮፓም ሳትሆን ህዝቧንና ኢኮኖሚያን ወደ ማውደም እየሄደች ነው። እንደምታውቁት እንግዲህ ዩክሬን ለዚህ ጦርነት የጀመረችው በአውሮፓ ጋላቢነት ነው፣ በአሜሪካ ጋላቢነት ነው፣ በአውሮፓ ጎታችነት ነው። እንደ ጋሪ ፈረስ እየተጎተተ እየሄዱ እንግዲህ መጨረሻ ላይ የፈለጉ ሰዓት ላይ አሽቀንጥረው አሽቀንጥረው ለመጣል አሜሪካኖቹ ዝግጅታቸውን አጠናቀው እንደምታዩት የዩክሬኑ መሪ ዜሌንስኪ ሳይሞት በላዩ ላይ የሽግግር መንግስት አያቸው። ትግራይ ላይ ሲሞክሩት የነበር፣ ኢትዮጵያ ላይ ሲሞክሩት የነበር አንድ አይነቱ style እኮ ነው የሚከተሉት። የሽግግር መንግስት ዜሌንስኪ ሳይሞት ማለት ነው እያቋቋሙለት ነው አውሮፓ ላይ። እሱ እርዱኝ፣ ከአየር ከበረራ ቀጠና አድርጉት፣ አስቁምልኝ፣ ኔቶ ወታደር አምጣልኝ፣ ወታደር ጀት ይዞልኝና ታንክ ይዞልኝና መድፍ ይዞልኝና ወይ አቡነ አረጋዊ ጆ ባይደን ይላል ዜሌንስኪ። እነሱ ደግሞ ያላግጣሉ። ተመልከቱ እንግዲህ፣ ተመልከቱ እንግዲህ ጆ ባይደን ነው የሚለው ጠዋት ጠዋት ማታ ዜሌንስኪ ማለት ነው። ግን ማን ይስማ፣ ማን ይስማ፣ ማን ይድረስ? እናንተ አይደላችሁ በልበል ብላችሁ እዚሁ ያደረሳችሁ ወይ ጆ ባይደን ይላል። በቃ ምንም ጆ ባይደን ለራሱ ፈርቶ 20 ቁጥር ዳይፐር አለ። የአሜሪካ የራሽያ ኒኩለር አሜሪካን አውድሞ ዱቄት አመድ ነው የሚያደርጋት። አመዱ ታውቃላችሁ፣ አመድ ወደ አመድነቱ ይቀይራል። የሚገርማችሁ ራሽያ አሁን ያለችበት ጉልበት ማለት ነው የአሜሪካን መሳሪያዎች ካሉበት እንዳይንቀሳቀሱ አርጋ cyber attack በ cyber ኮምፒውተር ቁጭ ብለ በኮምፒውተር ብቻ ማለት ነው አሜሪካን ሽባ ቄጤማ ማድረግ የሚችሉበት ደረጃ ላይ ነው ያሉት። ተመልከቱ እንግዲህ ይህን የሚያውቀው አሜሪካኖቹ ግን ምን ይላሉ? ሆይ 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 ግፋ ዜሌንስኪ አንበሳ ጀግና፣ አንተን የመሰለ ወንድ ከየት ይገኛል? ከዓለም አንደኛ ጎበዝ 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 ይሉታል። እሱ ደግሞ ጎበዝ ጎበዝ አትበሉኝ፣ ኑ እርዱኝ፣ ታንክ ይዛችሁ ኑ፣ መድፍ ይዛችሁ ኑ፣ ሚሳኤል ይዛችሁ ኑ ሲል እኛ አንመጣም። ይኸው ለዚህ ለጁንታ ጉዳይ ማለት ነው። ቁጭ የራሽያ የትግራይና የዩክሬን ጉዳይ፣ የትግራይና የዩክሬን ጉዳይ አንድ አይነት ነው። ቁጭ ወያኔ የዓለም ሰላም እንትን ምንድን ነው ጁንታ የሰላም አስከባሪ ይግባ፣ ሰላም አስከባሪ፣ ሰላም አስከባሪ፣ ዛሬ አውሮፓዎች ይገዛል፣ ነገ አሜሪካ ትገባለች እያለ ሲፎክር አልነበረ? አሜሪካኖቹ ገቡ አልገቡም? አንድ ድንጋይ እንኳን አንድ ኮብልስቶን እንኳን አልወረወርም። ለምን? ምን አገባን እኛ በሰው አገር ገብተን በእንትን ምንድን ነው ልጁ ታሊባን አባረው አዋርደው አዋርደው ታሊባን አላባረራቸውም እንደ አፍጋኒስታን ውስጥ? እንደገና የአፍጋኒስታን ውርደት ኢትዮጵያ ውስጥ ያገኘን እንደ አንገባም አለ። ተመልከት እንግዲህ ኢትዮጵያ ውስጥ እንኳን አንገባም አለ፣ እንኳን ዩክሬን ውስጥ ማለት። ዩክሬን ውስጥማ ወንድ የሆነ ወንድ እንደ ወንድ የሆነ እናት የወለደች እስቲ ይግባ፣ እስቲ ይግባ ወንድ። አፍሪካ መሰላቸው እንዲሉ እነዚህ ጮላቀች ጮላቀች አፍሪካ መሰላቸው እንደ እንደፈለጋቸው የምትጫወቱት ለዚህ ለጁንታ ያለ መሰላቸው እንደ እዛ እንደፈለግ እየጎተትክ ለሞት የምትማግደው ህዝብ አለ መሰለህ እንዴ? ስለዚህ ልክ እንደ ትግራይ ማለት ነው ዩክሬን እንደምታውቁት በጋላቢነቱ፣ በአውሮፓ ጋላቢነቱ፣ በፈረንጆች ጋላቢነቱ፣ በጁንታ ጋሪነት ህዝብ አላለቀም? አልቋል እኮ የትግራይ ህዝብ አልቋል። የተራበው ተርቦ፣ የታመመው ታሞ፣ በጥይት የሚሞተው ሞቶ፣ ህዝቡ እንደምታውቁት ተሽመድመዶ በአሁኑ ሰዓት ላይ ዳቦ የዕለት ዳቦ ፍለጋ እየተሰቃየ ነው ያለው የትግራይ ህዝብ። ማን ደረሰለት? ማንም አልደረሰለትም። እንሽሽ ብሎ ወደ ኤርትራ ሲሄዱ ጁንታ ከኤርትራ ጋር ውጊያ ይጀምራል። እንሽሽ ብሎ ወደ አፋር ሲሄዱ የትግራይ ህዝብ አፋር ጋር መውጫ እንዳያገኝ ህዝቡ ማለት ነው። ዜሌንስኪ ምንድን ነው እያደረገ ያለው? ሁለት ሶስቱ ጊዜ ተኩስ አቁም፣ ተኩስ አቁም፣ ህዝቡ ይውጣ አለች ራሽያ ማለት ነው። ማንም አይወጣም አለ። ማንም አይወጣም፣ ወንድ የሆነ ይወጣል እሱ ያለ ዜሌንስኪ። ለምን እዛው ህዝቡን ሰብአዊ ጋሻ አድርጎ ህዝቡ እንዲያልቅ ማለት ነው። ጁንታ መቀሌ ውስጥ ቁጭ ብሎ አይደል እንደ መድፍ የሚተኩሰው፣ ታንክ የሚተኩሰው? ህዝቡ ውስጥ ተደብቆ አይደል እንዴ? የኢትዮጵያ አየር ኃይል ሲሄዱ ትምህርት ቤት ሂዶ አይደል የሚደበቁት? ቤተክርስቲያን ገብተው አይደል እንደሚደበቁት? ስለዚህ ህዝቡን እንደ ሰብአዊ ጋሻ እየተጠቀመ ነው የዩክሬን መንግስት ማለት ነው። እንዴት ሰው መሀል ከተማ ላይ ውጊያ ይከፍታል? መሀል ከተማ ላይ ታንክና መድፍ ይዞ ይዋጋል እንዴ? በገዛ ከተማ ላይ ይውደም እኮ ነው። የጠፋ ይጥፋ እንጂ እኔ ምን አገባኝ። ጆ ባይደን ቁር እንዳይከፋው፣ አውሮፓኖች እንዳይከፋቸው ብሎ ታላቋን ዩክሬን፣ ለዓለም ስንዴ የምትመግበው፣ በኢንዱስትሪ የበለጸገችው ትልቅ ኢኮኖሚና ትልቅ ህዝብ ያላትን ዩክሬን እያወደመ ነው። ጁንታ ምን እያደረገ ነው? ትልቁን የትግራይን ህዝብ ትልቁ በታሪክ የበለጸገው በማንነት የበለጸገውን ታላቁን የትግራይን ህዝብ ከምድረ ገጽ እንዲጠፋ እያደረገ ነው። የተረፈም ደግሞ ስነ ልቦና እንክት እንክት ክት ክት ብሎ አፈር ደቼ እንዲበላ እያደረገ ነው። አያችሁ መመሳሰሉ፣ አዩት እንዴት እየተመሳሰለ እንደሆነ አያችሁ። የአህያ ባል ከጅብ አያስጥሉም ተብሎ የተነጋገርን ይሄ ነው። እነዚህ ፈረንጆችን አምናችሁ አትሂዱ። ነገ ከነገ ወዲያ ዩክሬን ላይ የሆነው በዓለም ዩክሬን ላይ ሆናል፣ በሀገራችን ላይ ትግራይ ላይ ሆናል። አሁንም ነገ ከነገ ወዲያ በፈረስ ለመጋለብ የተዘጋጁ የአማራ አክቲቪስቶች ልሂቃኖች መጨረሻቸው እንደ ዩክሬን ወይም እንደ ትግራይ ይሆናል። ነገ ከነገ ወዲያ በአውሮፓና በአሜሪካ ላይ የምትተማመኑ የኦሮሞ አክቲቪስቶች አክራሪዎች መጨረሻቸው ወይ እንደ ዩክሬን ወይ እንደ ትግራይ ይሆናል። የደቡብም የወላይታም የሀዲያም የሶማሌም አክቲቪስቶች ነገ በውጭ ፈረስ ተጋልበን ማለት ነው የፈለግነን አድርገን ኢትዮጵያ ውስጥ ለውጥ እናመጣለን የምትሉ መጨረሻቸው ከውጭ ከሆነ የምትፈልጉት እንደ ዩክሬን፣ ከውስጥ ከሆነ የምትፈልጉት እንደ ጁንታ መጨረሻችሁ ይሆናል። ህዝባችንም ወደ ቁልቁለት እናንተም ወደ ሞት ነው የምትሄዱት። ተመልከቱ እንግዲህ ዘለንስኪ እርዱኝ እርዱኝ ሲል ምን እንዳለ ሰማች? አሜሪካኖች ሲያላግጡ ማለት ነው። ሲያላግጡ ዘለንስኪ መገደሉ አይቀርም መሞቱም አይቀርም። ስለዚህ አለ ዘለንስኪ መሞቱ ወይም መገደሉ ስለማይቀር ያለው መጨረሻ ዕጣ ፈንታው ምንድን ነው ሲባል ሌላ የሽግግር መንግስት ማቋቋም። ተመልከቱ እንግዲህ የሽግግር እነ ደብረጽዮን ሳይሞቱ እኮ የሽግግር መንግስት ውጭ ሀገር አሜሪካ እኮ እየተቋቋመላቸው ነበር። እንደዚህ ነው። ነገም ሌሎች ክልሎች ላይ እንደዚህ የምትሞክሩ እያንዳንዳችሁ መጨረሻችሁ የሚሆነው እንደዚህ ነው። ገና በህይወት እያላችሁ የእናንተ መቃብር ስለ እናንተ መቃብር ስለ ህይወት ታሪካችሁ መጻፍ ይጀምራል። እኮሌ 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 የተባለ እንደዚህ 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 ተብሎ በዚህ የሁለት ልጆች አባት የሶስት ልጆች እናት ነበረ ምናምን ተብሎ ይተረክላቸዋል ማለት ነው። ይኸው የዘለንስኪ መጨረሻ አያቸው። ወይ አገሩ አልተረፈ፣ ወይ እሱ አልተረፈ፣ ወይ ኢኮኖሚ አልተረፈ፣ ሞት ብቻ፣ ውርደት ብቻ፣ መከራ ብቻ፣ ለቅሶ ብቻ። እንደገና ጦሳቸው ዓለም ሁሉ አሁን ስለ ዩክሬን ሲባል የዩክሬን ጦስ ጥንቦሳስ ለእኛ ተረፈን ነው የሚለው። ተመልከቱ። ስለዚህ ነገም ተማሪ ከዚህ ተማሪ እናንተ ነፈዝ ልሂቃን ልሂቃን የምትባል ኢትዮጵያ ውስጥ እናንተ ሊጣን ናቸው እንጂ ምን ልሂቃን ናቸው? ኢትዮጵያ ውስጥ እኮ ሊጣን ነው እንጂ እኮ ልሂቃን የለም እኮ አንድም። ስድብ አይገባም ነው። ለምን ስድብ አይገባም? ነገር ግን ወገኖቻችንን እያስገደላችሁ ያላችሁት እናንተ ሊጣን ናቸው። ልሂቃን ማለት ይቅርታ፣ ህዝቡን እያስረባችሁ፣ እያስጠማችሁ፣ እያሰደዳችሁ፣ እያፈናቀላችሁ፣ እርስ በርስ እያባላችሁ ያላችሁት የኢትዮጵያ ሊጣን ልሂቃን ናቸው። ስለዚህ እናንተ ሊጣን እናንተ ልሂቃን ተረጋጉ፣ እሺ ተረጋጉ። መማር የምትፈልጉ ከሆነ ከሶሪያ ተማሩ ብለናል፣ እምቢ ብላችኋል። ከአፍጋኒስታን ተማሩ አልተማራችሁ። እናንተ የኢትዮጵያ ሊጣኖች እንደገና የኢትዮጵያ ሊጣኖች ከሊቢያ ተማሩ አልተማራችሁም። ከጁንታ ተማሩ አልተማራችሁም። እነዚህ አክቲቪስት ነን፣ አንቂ ነን፣ ፖለቲከኛ ነን የምትሉ በኦሮሚያ፣ በአማራ፣ በሶማሌ፣ በአፋር፣ በደቡብ ያላችሁ ሊጣኖች ተረጋጉ፣ ተማሩ። ዓለም እንዴት እየሄደ እንደሆነ ህዝብ ወደ መከራ እንዳይሄድ ፈረንጆችን ያመን ፈረንጅ አሜሪካ የአውሮፓ ምንድነች የአህያ ባል ነች። ከጅብ አታስጠላችሁም። እናንተ አሜሪካ ሆናችሁ የምትደልተው የሶማሌን መንግስት የሶማሌ ክልል መንግስት መፈንቅለ መንግስት የምትፈልገው፣ ኦሮሚያ ውስጥ አሻጥር የምታሻጥሩ፣ አማራ ክልል ውስጥ አሻጥር የምታሻጥሩ፣ ከአውሮፓ የምትመዳመዱ፣ ከጅንታ የምትመዳመዱ፣ ከግብፅ የምትመዳመዱ መጨረሻችሁ እንደ ዘለንስኪ ሳትሞቱ እንደ ዩክሬን መሪ ሳትሞቱ የህይወት ታሪካችሁ ይነበብላችኋል። በላያችሁ ላይ ደግሞ ሌላ ሰው ይሾማል። እናንተም አትበሉም፣ ህዝቡንም አታስበሉ አፍርዶች ብሎ እናንተ ሊጣኖች ልሂቃኖች ማለት እጭ ይመሳሰላል፣ ቋንቋው ይመሳሰላል። ይቅርታ ይደረግልኝ ለማለት ትፈልጋለሁ። ስለዚህ የትግራይ ህዝብ ያገኘው መከራ አይታችኋል። ጥይት የበላውን ጥይት በላ፣ ድሮን የበላውን ድሮን በላ፣ መድፍ የመታውን መድፍ መታው፣ ረሃብ የመታውን ረሃብ፣ ከረሃብ የተረፈውን በሽታ፣ ከበሽታ የተረፈውን ብስጭት፣ ከብስጭት የተረፈውን ተስፋ መቁረጥ ህዝቡን ጨረሰው ከምድረ ገጽ ላይ። ተመልከቱ። ልክ የትግራይ ጁንታዎች እንትን ጦስ ጥንብሳስ ለአፋር አልተረፈም፣ ለአፋር ለአማራ አልተረፈም። ከአማራ አልፎ የኢትዮጵያ ኢኮኖሚ አላናጋውም። ስንቱና ስንት ህዝብ አልተራበም፣ አልተጠማም፣ እንቅልፍ አላጣም። ልክ እንደዚህ የዩክሬን ጦስ ጥንብሳስ ለአውሮፓኖቹ እንቅልፍ አሳጣቸው። የላቸው ሆይ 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 ጎበዝ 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 ብሎ በርታ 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 ብሎ አገፋፍቶ እዛ አላደረሱም። ከዛ በኋላ ጦሱ ለዓለም ተረፈ ማለት ነው። አሁን ዓለም ደስ ይለዋል ከጦርነቱ ቢቆም፣ ግን ቤት በኩል አያቆም። አሁን እኮ ጁንታ እኮ ጦርነት ቢያቆም ደስ ይለዋል፣ ግን ቤት በኩል አድርገ ነው ጁንታ ጦርነት የሚያቆመው። ጌቶቻቸው አሉ አይደል እንደ አሜሪካኖቹ። እነሱ ተዋጉ ሲሉ ይዋጋሉ፣ ተቀመጥ ሲሉ ይቀመጣሉ፣ ብሉ ሲሉ ይበላሉ፣ ተራቡ ሲላቸው ይራባሉ። አይደለ እንደ ጁንታዎቹ።
ባርነት ውስጥ ገብታል እኮ ጁንታ። እነ ደብረጽዮን እኮ አሁን ባሪያ ናቸው። የእንትኑ የአውሮፓና የአሜሪካ ባሪያዎች ናቸው። አሁን ዘለንስኪ በገዛ ፈቃዱ ባርነት ውስጥ ከገባ በኋላ ተመልከቱ። አረ ኑ ተዋጉልኝ፣ አልዋጋም። አረ ጆት ስጠኝ፣ ቤት በኩል እንስጥ። አረ መድፍ ስጠኝ፣ ቤት በኩል አለን እንሰጣለን እኮ መድፍ። ልክ ለጁንታም እንደዚህ ነው ያሉት። አይዞ ጦር አስከባሪ ይገባል፣ አሜሪካ ትገባለች፣ ተዋጉ፣ በርቱ፣ ጠንክሩ ሲሉ ጁንታ እውነቱ እየመሰለ የትግራይ ልጆችን ከእናታቸው እየነጠቀ እንደዚህ ጉሮሯቸውን ይዘ ና ተዋጋ እያለ ሲያዋጋ፣ ና ተዋጋ እያለ ሲያዋጋ ግማሽ ሚሊዮን ህዝብ አለቀ። ከዛ ጁንታ ምንድን ነው የሰጣችሁኝ ተስፋስ እንደርስላለን ያላችሁት ብሎ ደብረጽዮን ሲጠይቃቸው ማቅሉ ጉዳይ የለም አለ። ልክ ዛሬ ዜሌንስኪን ማቅሉ ጉዳይ የለም አላሉትም እንዴ? እንደዚህ ነው። ስለዚህ ነገ ተጠንቀቅ። የምታሽቃልጡ እዛ አውሮፓ ናችሁ የምታሽቃልጡ ኦሮሞ አክቲቪስቶች፣ አማራ አክቲቪስቶች፣ የወላይታ፣ የሲዳማ፣ የሀዲያ፣ የሶማሌ፣ የአፋር አክቲቪስቶች፣ ቤንሻንጉል፣ ጋምቤላ አክቲቪስት የምትሉ፣ የግብፅን እግር የምትልሱ ማለት እግር አጣቢዎች፣ የሱዳን እግር የምታጥቡ፣ የአሜሪካን እግር የምትልሱ ሰዎች መጨረሻችሁ እንደ ዘለንስኪ ነው የሚሆነው። ህዝባችንም ታስገዳላችሁ። እናንተም ደግሞ በህይወት እያላችሁ የህይወት ታሪካችሁ ይነበባል። በህይወት እያላችሁ ታሪካችሁ ይነበባል። ይህን ማወቅ አለባችሁ። ይህን ማወቅ አለባችሁ። ጥንቃቄ ልትወስዱ ይገባል ለማለት ነው የምንፈልገው። እንግዲህ ፋጥማን ያየ በሳት አይጫወቱም ብላል ሴትዮዋ ተረታቸው ሲተርቱ፣ ፋጥማን ያየ በሳት አይጫወትም፣ ጁንታን ያየ በሳት አይጫወትም፣ ዩክሬንን ያየ በሳት አይጫወትም። ለዚህ ደግማችሁ እንድታስቡበት ለማለት እፈልጋለሁ። እንግዲህ ለነበረን ቆይታ አመሰግናለሁ። ነገር ግን እናንተ like እየጎጫችሁ፣ ያልተመቻችሁ ተዘቅዘቅ እያላችሁ፣ የተመቻችሁ comment እየጻፋችሁ እንድታልፉ የደውል ምልክታን ተጫኑ። እንዴ እኔ ሁልጊዜ ስለ በዓል እናገር ነው እንዴ? የደውል ምልክቱ ተጫኑ። አዲስ ቪዲዮ ሲመጣ ያሳውቃችኋል ማለት ነው። Thank you ስለሰማችን አመሰግናለሁ። Thank you። መልካም ቀን ይሁንላችሁ። Peace.